ሰላም አለይኩም ወራህመቱላሂ ወበረካቱ። ብጋላ እየሄድኩ ነው። እንዴት ናችሁ? ደህና ናችሁ? አብረን እንሂድ እና አጎቴም ካሉ አሉ እንግዲህ። ኋላ ይህን ይመስላል። ብዙ አስፋልት፣ ሁለት ሶስት አስፋልት ቆርጬ ነው የምሄደው። ያስፈራል ግን። ቤት ንፋሱ በጣም ኃይል አለው። አሁን እንግዲህ የደረስኩ ነው። እዛ ጋ ነው ብጋለው። በጣም አንዳንድ ሶስት እዛ ጋ ነው ብጋላው። በቃ ላቋርጥ ነው። አሁን ገዛዝቼ ወጣሁ። ልሄድ ነው ወደ ቤቴ፣ ወደ ቤቴ፣ ወደ ቤቴ። ያለ ንፋስ ያ ረቢ። ይህ ቤት እንግዲህ ገና ስንቱን ተራምጄ ነው ይሄኛው አስፋልት መራመድ ነው። ለዚች ብዬ ነው ይህን ሁሉ መንገድ የመጣሁት። አንደኛውን አስፋልት ተራመድኩ። ይሄኛው ሁለተኛው ነው። አንድ ይቀረኛል። እሱም ወረዳ አጠገብ ማለት ነው። እዛ ጋር እንራመዳለሁ ማለት ነው። እናንተ ምን ታደርጋላችሁ? ወዮ መኪናው መጣብኝ ወደፊት። አጅሬ ዘፍ እንዳይሉብኝ። እንግዲህ ወደ ራሴ ነጋ ቤት፣ የኔ ቤት እዛ ጋ ነው ማለት ነው። ደረስኩኝ። ይሄን ተራመድኩ። ይሄ ደግሞ የኛ መስመር ነው ማለት ነው። ሲደክም ጣው ያረቢ ነግራችሁ አልችልም ማለት ነው። በጣም ኃይል ደርሻለሁ። እንደምንም አብረን እያብረን አብረን እና አጎቴ ቢመጡ እንኳን አብረን ብዬ ነበረ። ደረስኩኝ። አልሐምዱሊላህ። ይሄ የኔ ቤት እዚህ ጋር ነው ቤቴ። ልገባ ነው እላችኋለሁ። እንደምንም ደረስኩ፣ እንደምንም ደረስኩ፣ እንደምንም ደረስኩ። ገባሁ። አሁን እዚህ ነኝ ማለት ነው። ጀለክስ ላድርግባቸው።
እሺ ሀባይቢ፣ እቤቴ እየገባሁ ነበረ። ገባሁኝ ከብጋላ መልስ ይሄው ቡና እየጠጣሁ ነው። ኑ ቡና እንጠጣ ማለት ነው። ይሄን ይመስላል። ወይዘሮ ዘይነባ ይባላሉ እዛ ጋር ቡና የሚቀዱት ማለት ነው። እርስዎ ቡና እየቀዱ ነው። እኔ ደግሞ ይኸው ዳቦ እየበላሁ ነው። ዳቦ እየበላሁ ነው እንደምታዩት ማለት ነው። ሁሉም ነገር ጃህዝ ነው ቀርቧል። ኑ ብሉ፣ ተፈደሉ ተፈደሉ ብለናል ማለት ነው። ተፈደሉ። ይኸው እንዴ አንቺ እንትኑን አንሺው እንጂ ስኒው ላይ እንዴ ዳቦውን ጉፍ አረግሽው እኮ ስኒው ላይ። በሰላም ነው? ይኸው እንደሱ አንሺው። እሺ እንደምታዩት በቃ እንደ የዶሮ አይን ይመስላል ማለት ነው የተፈላው ቡና።
ኑ ጠጡ፣ አብረን እንጠጣ እላችኋለሁ ሀባይቢ። ይህንን ይመስላል። ብጋላ ሄጄ መጥቼ ብጋላው እንዳያችሁት ስንት አስፋልት ነው ቆርጬ የሄድኩት የነበረው። ያው ዘና ብዬ ኢቃማ እንዳለው ሰው ማለት ነው። እና ይሄን ይመስላል ነው እንደምታዩት ኮረፋ ደፈቀ ማሻአላህ ተባረከላህ። እናንጠጣ ብለናል ማለት ነው። ይሄንን ይመስላል ይኸው እንደምታዩት ማሻአላህ በሉ ጠጡ። ጠይብ እና በዚህ መልኩ ፏ ብዬ አለሁ እላችኋለሁኝ ሀባይቢ ማለት ነው። ኑ እላችኋለሁኝ። እና ውዶችዬ ረመዳንስ እንዴት አገኛችሁት? እንግዲህ አንድ ወር ቀረው፣ 15 ቀን ቀረው፣ ሳምንት ቀረው፣ 2 ቀን ቀረው፣ አንድ ቀን ቀረው ስንል ጀመር ነው። አላህ ሱብሃነ ተዓላ ወዶና ፈቅዶ እንድንጀምረው አድርጎናል። አልሐምዱሊላሂ ረቢል ዓለሚን። አንድ ቀን ጹመን ውለን ይሄው አፍጥረናል ማለት ነው። የምንጨርሰው አላህ ያደርገን በሰላም ማለት ነው። ኢንሻአላህ ረመዳን የራህመት ወር ነው። ሸይጣን የሚታሰርበት፣ የጀነት በር የሚከፈትበት፣ ለይለተል ቀድር የምትወርድበት፣ ቁርአን የወረደበት ወር ነው። አላህ ሱብሃነ ተዓላ የምንጠቀምበት ያድርገን ማለት ነው። የታሰሩት የሚፈቱበት፣ የታመመ የሚሽርበት፣ የተቸገረ የሚያገኝበት ማለት ነው ያድርግልን፣ የምንጠቀምበት ያድርገን ማለት ነው። ያው እንግዲህ አንዴ ላይ አንዴ ታች ታሊ እንዝሊ እጥላይ ስንባል አይ አንቺ ሴትዮ ልም ያርግሽ እያልን ሳይሆን እስቲግፋር እያደረግን ማለት ነው። ስራችንንም አላህ ያቅልልን፣ አላህ ያግዘን፣ አላህ ያበርታን። ከባድ ነው ዝሮ ዝሮ የረመዳን ስራ ማለት ነው። ያው ዱዓ እያደረግን ስራችንን እንስራ ማለት ነው ውዶችዬ። እስቲግፋር እናደርግ። ቁጭ ብሎ ቁርአን መቅራት ጊዜው ባይኖረን ዛሬ እንኳን አይደለም ቁጭ ብሎ ቁርአን መቅራት ቀርቶ ምግብ ለመብላት እንኳን ወቅት አናገኝም። ግን ይህርን በቃ ወደዛም ወደዚህም ወደዛም ወደዚህም እያልን ዱዓ ማድረግና እስቲግፋር ማድረግ ሰለዋት ማውረድ አይከለክለንም። ሽንት ቤት ውስጥ እስካልሆን ድረስ በያለንበት በየምንሄድበት ቦታ እየተንቀሳቀስን ዱዓ እናድርግ እላችኋለሁኝ ውዶቼ። መዲያ ቤት ተቀምጦ መቼም ቁጭ ብሎ ጊዜ ተሟልቶ ሰላት ሰግዶ ቁርአን ይዞ እንትን ማለት ላይሞላልን ይችላል፣ ላይሳካልን ይችላል። ባለን አጋጣሚ እስቲግፋር እያደረግን ረመዳናችንን እንጹም እላችኋለሁኝ። ዱዓ እናድርግ፣ ዱዓ እንደራረግ። ዱዓ ስናደርግ ለራሳችን ብቻ ሳይሆን ለሁሉም ለተቸገረው ሁሉ ዱዓ እናድርግ ማለት ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ የምንጠቀምበት ያድርገን፣ ተተጠቃሚዎች ያድርገን። ለፍቶ ከሚከስሩት ሳይሆን ረመዳን ለሚሰራበት ሰው አሁን በአሁን ሰዓት የንግድ ሰዓት ነው ማለት ነው። የምናተርፍ ያድርገን ማለት ነው። ምንድን ነው ለፍተው ከሚከስሩት ሳይሆን ለፍተው ከተጠቀሙት ባሮቹ አላህ ያድርገን፣ እንጠቀምበት እላችኋለሁኝ ውዶችዬ። በያለንበት አላህ ይጠብቀን፣ አላህ ይጠብቃችሁ ሁላችሁንንም ላላህ ብዬ ወዳችኋለሁኝ። Like፣ subscribe፣ share አድርጉ፣ like አድርጉ፣ comment ጣፉ ማለት ነው ውዶቼ። በያላችሁበት አላህ ሰላም ያደርጋችሁ። እስረኞችንም አላህ ለሀገራቸው ያብቃልን ያ ረቢ በራህመቱ በዝነቱ። ሁሎችንም አሁን ተጀምሯል እንግዲህ አላህ ሁሎችም እንዲያው ተእስር ቤት ልቅም ብለው አገራቸው የሚገቡበትን ጊዜ ቅርብ ያደርግልን አላህ እላችኋለሁ ውዶቼ። ዱዓ እንደራረግ። በያለንበት አላህ ይጠብቀን። ስራውንም አላህ ያቀልላችሁ የመዳም ቅመሞችዬ በያላችሁበት ማለት ነው። ላላህ ብዬ ወዳችኋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።